አይ ምን ሆንኩ? ምንም አልሆንኩም። ምን ሆንኩ?
ሁኔታ ግን እንደሱ አይደለም የሚመስለው።
ደህና ነኝ። ምን ሆንኩ? ዝም ብዬ ነው።
እንዴ ምስል እንዴት አደርክ?
እንዴት ነህ ቲማቲም?
ደህና ነው ወይ? ዛሬ ሰፈሩ የሆነ ነገር ይጨንቃል። የተፈጠረ ነገር አለ እንዴ?
አንድ ነፍሱ ከስጋው የተለየች የሰው ፍጥረት መንገድ ላይ ወድቆ ተገኝቶ ነው።
ቆይ እየቀለድክ አይደለማ?
ጥያቄው አድራሻ የለውም።
ምስተት አንተን ያልኩ ንገረኝ።
እንደሱ በለኝ። እየቀለድኩ አይደለም።
መቼ ነው?
እኔ በሰው ልጆች የጅል ጨዋታ ውስጥ ገብቼ በጊዜ ክፍልፋይ ቋት ውስጥ እንደማልኖር እያወቅክ ጊዜን የሚያጠይቅ ጥያቄ አትጠይቀኝ።
ከአንተ ጋርማ ትንሽ ከቆየሁ ማበዴ ነው። ክርስቶስን። ሀገር ወዴት እየሄድክ ነው?
እሱን ስመለስ እነግርሃለሁ።
ምንድን ነው የተፈጠረ ነገር አለ እንዴ ዛሬ?
ስመለስ እነግርሃለሁ አልኩህ አይደል?
ምንድን ነው? ለምን አትነግረኝም እንዴ? ወዴት እየሄድክ ነው?
ሼባው ጋር።
እዚህ ከአንተ ጋር ከምዳርቅማ እዛው ሼባው ጋር ብሄድ ይሻላል።
የዚህ ሰፈር ጣጣ ገና አሁን ጀመረ፣ ነገር ካመረረ ነገር ያሳደረ አለች አያቴ። ምን ታይቷት ይሆን?
ቆይ ለምን እንደዚህ አደረግ?
ምኑ?
ልትዋሸኝ እንዳትሞክር። አንተ ነህ አይደል?
ሆን ብዬ አይደለም፣ ላስፈራራው ብቻ ነበር የሄድኩት፣ ግን አልሆነም።
ለእሱ እኔ አንሼ ነው? ንገረኝ፣ አንሼ ነው ወይ?
ቆይ ቆይ፣ ምን ተፈጥሮ ነው? ስለምንድን ነው የምታወሩት? እኔ አልገባኝም እኮ። እኛ እኮ ከዚህ በላይ ስንት ነገር አይተናል። ግን ይህንን ነገር ከሶስታችንም በላይ ማንም ሰው ማወቅ የለበትም። ሰምታችሁኛል?
ትሰሙኛላችሁ? በዚህ ጉዳይ ውስጥ ችግር ውስጥ መግባት ካለብኝ እኔ ነኝ የምገባው። እናንተንም ሆነ እህቴን በዚህ ነገር ሊያስጨንቃችሁም ችግር ውስጥ ልከታችሁም አልፈልግም።
ይኸውልህ ትሰማኛለህ ሼቦ፣ እዚህ ጉዳይ ውስጥ የከተትኩ እኔ ነኝ። ሸቤ መግባት ካለብኝ እኔ ነኝ የምገባው።
ጊዮርጊስን አግሮ አንድ ነገር ብታደርግ የምር ነው የምንጣለው፣ የምር እንቀያየማለን። እኔ እወጣዋለሁ አልኳቸው፣ እኔ እወጣዋለሁ። የምሬን ነው የምልህ።
አሁን መጣላቱን ትተን ወደ መፍትሄው ብንሄድ አይሻልም?
የቃል ጽናቱ የፍቅር ብርታቱ በመሃላችን ጸንቶ ይኑር።
ስለዚህ ምን ተፈጥሯል?
ምንም። ምን ተፈጠረ?
እንዴት ነህ ታዲያ አሁን?
ደህና ነኝ። ምንም እንኳን ፈጣሪ ጥሎ ባይጥለኝም እናንተ ስራ እንዳባረራችሁኝ አይደለም።
No፣ መጀመሪያውንም በአንተ ስራ መታገድ ከማይስማሙትና ሽንጣቸውን ገትረው ከሚከራከሩት መሀል መሆኔን በደንብ ታውቃለህ።
አላውቅም፣ ማንን ማመን እንዳለብኝ ሁላ ግራ ገብቶኛል። ብቻ ስራዬ ናፍቆኛል።
ወደምትወደው ስራ እንድትመለስ እኔ ባመቻችልህስ?
እንዴት? ማለቴ በምን መንገድ?
እኛ ወረዳ ውስጥ ከባድ ወንጀል ተፈጽሟል። እሱን case ማንም ሰው ካንተ ውጭ እንደማይወጣው ለሁሉም አሳምኛቸዋለሁ።
ምን አይነት ወንጀል ነው የተሰራው?
አንድ ሰው ተገሎ ተጥሎ ነው ያገኘነው። ታውቃለህ፣ እዛ ሰፈር ያሉ ወጣቶች እንኳን አንድ ተራ ፖሊስ አይደለም ለመንግስት እንኳን ያታከቱና ያስቸገሩ ናቸው።
ታዲያ እኔ ምን እንዳደርግልሽ ነው የምትፈልጊው?
ግልጽ ነው። ወንጀሉን ማን እንደፈጸመው አነፍንፈ ድረስበት። ይሄ case ባለቀ በንጋታው ስራ ገበታ ላይ እንደምትገኝ ቃሌን እሰጥሃለሁ።
Okay። ነገሩ ከታወቀ እዛ ሰፈር ውስጥ ህይወቴን ላጣ እንደምችል ታውቂያለሽ አይደል?
አውቃለሁ። ነገሩን እንደምትወጣው በሚገባ እተማመንብሃለሁ። ለማንኛውም አስብበትና ለነገ አሳውቀኝ።
ተስማምቻለሁ።
በጣም ጥሩ። ለእኔ ትልቅ ውለታ እንዳረክልኝ ነው የምቆጥረው።
ግን ምን መተማመኛ አለኝ?
እውነቱን ለመናገር እኔን ከማመን ውጭ ምንም አማራጭ የለም። በዛ ላይ ሰፈሩ በጣም አስቸጋሪና ለሁላችንም ራስ ምታት የሆኑ ወጣቶች እንደሞሉበት ታውቃለህ። ይህን ነገር ለአንዴና ለመጨረሻ ጊዜ ፈታ ነው ማለት ጭራሽ ማዕረግ ተጨምሮልህ ወደ ቦታ እንደምትመለስ አትጠራጠር።
እንደተሳካ ቁጠሪ። ግን አንዳንድ ድጋፎች ከእናንተ እፈልጋለሁ።
Anytime።
እኔ የምለው አለቃችሁ ወዴት ሄዶ ነው?
ሰማ ሰማ፣ አለቃችን በለ።
የማ የእኔ ታውቂያለሽ፣ ማንንም ጥግ ድረስ ማስቀየም እንደምችል።
ምነው 2 ቀን ቢጠፋ የማይመጣ መስሎሽ ነው እንዴ?
ለምን ሆነ አይመጣም? ከፈለገ ታውቂያለሽ፣ ሳንጃው እኮ ነው ሳንጃው።
እና የሆንክስ እንደሆነ
አንቺ ተምች፣ እኔ እንደሆነ እንደዚህ የምትናገሪ ብሶት ተራ ወስጄ እንደ መለወጫ ዕቃ እንዳልቀይርሽ ይኸውልህ።
ማ እኔ ነው ብሶት ተራ ወስደህ እንደ መለዋወጫ የምትሸጠኝ? እ? እንዴት ነው የሚያደርግህ?
ቆይ ቆይ ቆይ፣ አረጋጊው። ቆይ፣ አንተ ምን አስበህ ነው? ቆይ
ነው አንተ፣ ኧረ ልቀቀኝ አንተ።
ያቱኝ አንቺ ምን አስበህ ነው?
ለምን አልለቀውም?
ቆይ አንተ ቲሞ ተጎዳሽ? ኧረ አንተ ምን አስበህ ነው አሉ ተጎዳሽ? ቲሞ አንተ ምን ሆነህ ነው እንደዚህ የምታስቀይመው? በቃ በቃ አረጋጊው አንቺ።
እንተያያለን። እሺ።
አንተ ግን ምን አስበህ ነው? ቲሞ ተጎዳሽ?
አንተ ምን አባ ነው ከተጫወትክ አርፋ አትጫወትም እንዴ?
እና በአንተ መጥቶብኝ ዝም ልበለው? ይኸው መጥቶልሃል። ዊጢ ዊጢ ስትያል ነበር። ይኸው አውሪዋ።
ሳንጆ ምን ይሼ ነው ወከብሽ እንዴ? እንዴ አናግረኝ እንጂ።
ለዚች አቅምሽ ነው ቀደም ቀደም ስትይ የነበረው።
በቃ አንተ ደግሞ ረፍ። አሁን አሽታሬ peace ፍጠሩ። ምን ነው ሳንጆ እያቦካሽ ነው? Peace ፍጠሪ።
ምንሼ ነው አንተ? እሱ አንተ አሽቃባጭ ስለሆነ ነው እንዴ? አይገርምም? እንዲሁም ምንም አታመጣ።
መስጠት ምን እሺ፣ ጦዘሻል እንዴ?
ኧረ ተወኝ እባክህ። በነገር የጦዘ ማህበረሰብ እያሳሰበኝ ነው።
በነገር ጦዞ?
አሁና በዚህ ላይ ጭቅጭቁ፣ ፖለቲካው፣ የኑሮ ውድነቱ እንዴ!
መስጠት ተረጋጋ እንጂ እንዴ። እዚህ ፖለቲካ እንደማናወራ ቃል ተግባብተን የለ እንዴ? እንዴ ዝም ስንል ደግሞ አንተ አታብዛው አንዳንዴ።
ይሄ እኮ ነው ችግራችሁ፣ ፖለቲካን እንደ እሳት እየሸሻችሁ።
ኧረ መስጠት በቃ ምንድን ነው አዛግሽን እኮ ፍቺ እንጂ። ሳንጆ ተበላ፣ ሳንጆ ተበላ ይላል።
አንተ እኮ የሰፈራችን ኩራታችን እኮ
ሼቢቲ ማኛው ደቅ አረግሽው አይደል?
አሁን ወሬውን ተዉትና ምን አዲስ ነገር አለ?
ሼቢቲ ምንም እንዳያሳስብሽ፣ ሁሉም ነገር ቦታ ቦታውን እየያዘ ነው።
አባቢ ሁሉን ነገር እኛ fix እናደርገዋለን።
መስጠት ምን እሺ?
ኧረ ምንም።
ታዲያ ምንም ከሌለ ጣሳ ምን ትሰራለህ?
ኧረ ምን አጠፋው ሸቢቲ?
አንተ ምንድነው ቆስቁሳላ እንዴ? በቃ ንከው። ምንድነው? ሂድ በቃ።
ሁሉ ባንጃ ባሽ ያጨሳል። በቃ ይኸው።
እሺ፣ ምን አዲስ ነገር አለ?
ለጊዜው ምንም ነገር የለም። አካባቢውን እየቃኘው ነው።
ምንም አላገኘህም?
ፍንጭ እንዲሆነኝ ብዬ አዲስ አንድ ሀሳብ እያሰብኩ ነው።
ምን? እሺ፣ ምን አገኘ ታዲያ?
አዲስ ፍንጭ ለማግኘት አንድ እቅድ እያቀድኩ ነው።
ምን?
Peace ነው
አለው። ምንድን ነው ችግር አለ እንዴ?
የምን ችግር ነው የምታወሪው?
አይ አለወትሮክ በጊዜ ገባ ብዬ ነው።
አንቺ አምሻል እንዴ? እኔ እኮ ሼባው ነኝ። የትኛው ችግር አስጨንቆኝ ነው በጊዜ የምገባው?
እሱን እንኳን ተይው፣ ለማያውቁሽ።
ምን አባሽ ነው ዛሬ ጸብጸብ የሚልሽ? አሁን በይ ተነሽና እራት ካለ አቅርቢልኝ፣ አለበለዚያ አስጨንቅሻለሁ።
የኔ አስጨናቂ ለውጥማ አለ።
ለውጥም አለ ምናምን አትበይ እባክሽ። ስለደበረኝ ነው በጊዜ የገባሁት። አዲስ ነገር የለም።
ከሆነ ጥሩ።
አሃ ቲማቲማችን አባቴ?
እንዴት ነው
እንዴት ነሽ?
እንዴት ነው?
ኬኖ ደግሞ በጠዋቱ
ጋሽ ትሺ ጋር ደርሼ የመጣሁ።
ወይኔ ወይኔ ወይኔ! እኔ እኮ ሳምንት ሊያልፈኝ ነው። ወይኔ ሼቦ ገደለኝ።
ቆይ አንተ ብሩ ምን እያደረክበት ነው ግን?
ምን ያው ታውቀው የለ የእኔን ነገር። ወይኔ በገዛ እጄ።
ነገርኩህ እኮ ምንም አላረኩም አልኩህ እኮ። ለምን ትመታኛለህ?
ምን እሺ
ምን እሺ?
እኔ አላየሁም።
ኧረ friend ተይው። ኧረ ገደል friend
ምን አረኩ? እኔ ምንም አውቀው ነገር የለም አልኩህ እኮ እንዴ። ምን አረኩ? እሺ እኔ ምን አረኩ? ምን አረኩ? እኔ ንገረኝ እስኪ ምን አረኩ?
ወንጀለኛ ነህ
እንዴ?
ማለት
የህግ ሰው ብትሆን ይችላል። አንተ አይደብርህም እንዴ በሰፈራችን?
እኔ የምልህ ወንድም አለም ለካ ጥሩ ባለሙያ ወጥተዋል።
ድሮ ሙያዬ የታወቀ ነው። እኔ የምልህ ግን
አንተ የምትለኝ ምን ማን ነው? አንቺ የምትይኝ ምን ምን? እሺ
ለምን ደህና ስራ አትጀምርም?
ምን እያልሽ ነው? ምን ያጎደልኩብሽ ነገር አለ? የጎደለብን ነገር አለ? እስቲ ንገሪኝ።
እሱማ የለም ግን
ግን ምን ምን? እሺ ተንፍሿ።
አይ በቃ ተው፣ በቃ በቃ ተው።
ይተዋል። አይ
ይኸውልሽ እዚህ ሰፈር አንድና አንድ ጠበቅብሽ ሼቦን ማክበርና ማስከበር ብቻ ነው የሚጠበቅብሽ።
ከዛማ ምን አለፋሽ አባቴ፣ ማንም ከባዶ እየተነሳ እኮ ነው ሚሊዮኖችን አፍሶ የሚወጣው።
ሼባው ማን ነው?
ያው ሼቦ ማለት እሱ ነው።
ማን ነው? ምንድን ነው?
አረ ሼቦ እዛ ጋ ፖሊስ ይዞ ሲከነቱ አግኝተን ይዘነው መተን ነው።
አሁን እናንተ ናችሁ ፖሊስ ሲመቱ አድናችሁ ያስለቅቃችሁት?
አዎ እማትሙት አንተ ነገሯ ምንድን ነው ዝም የምትዩ?
አዎ እነሱ ነው ያስጣሉኝ።
በቃ እሺ፣ አሁን አስለቅቀዋላ። በቃ ጣስ።
እባክህን እርዳኝ፣ እባክህ መጠጊያ የለኝም። እባክህን እባክህን።
እሺ ተነሳ እኮ ተነስ።
እባክህን
እሺ ተነስ አልኩህ እኮ። ምን ሆነሃል?
እባክህን ችግር ውስጥ ነው ያለሁት።
ቆይ ምን ሆነ ነው?
ይኸውልህ የምኖረው ከአጎቴ ጋር ነበር። አጎቴ ድንገት ሲሞት የምንኖርበት የነበረውን የቀበሌ ቤት ቅጽ ላይ የለህም ብለው አስወጡኝ። በዛ እኔ ደግሞ ስሜታዊ ሆኜ አንዱን ደንብ አጠቃሁት። ከዛ ሸሽቼ በመጣሁበት እዚህ ነው ፖሊሶቹ ያዙኝና የደበደቡኝ። ጓደኞቼ ባይኖሩኝ ኑሮ በጣም ይጎዱኝ ነበር። እባክህን ተረዳኝ፣ እባክህን እባክህን፣ መጠጊያ ስለሌለኝ ነው። እባካችሁ እርዱኝ።
ሂድ፣ እሺ፣ እዛ ጋር ጠብቀኝ፣ መጣሁ።
እሺ።
ሂድ። ምን እሺ፣ ታምኑታላችሁ?
ሼቦ እየሾፍሹ ነዋ። መቼ እኮ ያሳዝናል። ቀይ ፖዝ።
ያው እኛም ስንመጣ በአንተ በኩል አቺ ሰፈር የተቀበለችን።
ይኸውልህ እሱ ሌላ ጉዳይ ነው። አሁን ያለብንን case በደንብ አድርጋችሁ ታውቁታላችሁ አይደል? ሰው የምናምንበት ጊዜ ላይ አይደለንም።
በእኛ ይሁንብህ።
ነይ ማኔ፣ ነይ ግቢ፣ ነይ ግቢ። ደቅ በይ እዚህ።
መተናል እኮ ወይዘሮ ወይዘሪት። በዚህ በጣም ማለት ነው። አራሙ የት ሄዳሉ?
መቼ አጋባኸኝና ነው ወይዘሮ የምትለኝ? ወይዘሪት ነው የሚባለው።
ተዋወቂው ማን ነበረ ስምን ያልከኝ? በእናትህ።
ዳግም።
ደቅ በለ እሙዬ። እቺ ቤስት መንገድ ላይ ተቸግራ አግኝቻት ነው። ያው ለትንሽ ጊዜ ከኛ ጋር መቆየት አይቀርም። ፈታ በይ። ያው አንቺ ከፈቀድሽ ማለት ነው።
ኧረ peace ጣጣ የለውም። የእኛ ቤት ማለት እንግዳ ተቀባይ ኢትዮጵያ ማለት ነች።
እውነት ነው። የእኛ ቤት ብቻ አይደለችም። እቺ ሰፈር ራሱ ኢትዮጵያ በላት ትቀበላለች። ማሚ።
እውነት በጣም ነው የማመሰግነው። እንዴት አድርጌ ውለታችሁን እንደምመልስ አላውቅም።
የእኛን ውለታ መክፈል ትፈልጋለህ?
በሚገባ።
እንዴት አረፈዱ ጋሼ?
እንዴት ነሽ ልጄ? ምነው ጠፋሽ ልጄ?
አለሁ ጋሼ። ጠፋው ቦታ አይደል?
አዎ፣ ያ ወንድምሽ አለ?
አለ ጋሼ። አሁን የሚያግዞት ልጅ ይዤሎት መጥቻለሁ።
ከየት አገኘሽው ደግሞ ይሄን ሸበላ?
እኔ መቼም ለእርሶ የማልሆነው ነገር የለም።
አውቃለሁ የኔ ልጅ አውቃለሁ።
በቃ ከእሳቸው ጋር ዋል። የቀረው ማታ ስትመጣ እናወራለን።
እሺ፣ ግን እኮ
ምንም ግን የለውም። ጥያቄ ካለ እሳቸውን መጠየቅ ትችላለህ። በቃ ማታ እንገናኛለን።
እሺ።
ቻው፣ ሰላም ሁኑ።
ጋሼ ምን ታዲያ ማግዞት ምሰራ ነገር አለ?
ምንም የለም።
ከዚህ በኋላ ማግዞት ነገር ካለ እኔ ያለሁት አብሬ።
የተስተካከለ ነው።
እሺ።
የተስተካከለ ነው።
መስጠት ና እስቲ።
ወይ ሸቢቲ።
ከየት ነው?
ምኑ?
ከየት ነው የምመጣው እያልኩ እኮ ነው።
ከቤት።
ሰፈር ውስጥ የሚወራ ምን አዲስ ነገር አለ እንዴ?
እቺ ሰፈር እኮ ሰፈር ብቻ አይደለችም፣ ሀገር ናት። ስለ ሀገር ደግሞ ሁሉም ይዘግባታል። ሬዲዮኑም ቴሌቪዥኑም። ለምን እዛ ላይ አትከታተልም?
አንተ አዝግ፣ እንታዝገኝ አይደለም የጠራው። በቃ አሁን ጣስ።
ምኑን?
ምኑን ትለኛለህ እንዴ? በቃ ሂድ።
አንተስ?
እኔ ምን?
አትሄድም?
ለነገሩ እውነትህን ነው። ብሄድ ነው የሚሻለው። አንዳንዴ እኮ ይታይሻል። እሺ እንግዲያው ስራ peace ነው?
አዎ በጣም ቆንጆ ነው። ጋሼን አላስከፋቸውም ብዬ ተስፋ አድርጋለሁ።
አረ በጣም happy ነው የጫሩት። እነ ቲማቲም በቃ ከዚህ በኋላ በት በት ነው የሚሉት።
እኔ የምልሽ ረስቸው ብር ሰጥተውሻል?
እ አዎ አዎ።
እሙ እንዳትዋሽላችሁ፣ የእውነት እንዳትዋሽላችሁ።
አረ ሰጥተውኛል ሰጥተውኛል።
ንገሪኝ፣ ማን ያስቀረው?
አረ ሼባው አታስጨንቀኝ በቃ።
የአግሮኗ?
አረ እሱ ሰጥቶኛል።
ለነገሩ እኔ ከአንቺ ጋር ምን አጨቃጨቀኝ? አውቀው የለም።
ስማ አንተ ምን አባት ስለሆንክ ነው ለሙቲ ብሩን ያልሰጣት?
ኧረ ሸቢቲ ምንም አየር የለም እኮ።
እና እኔ እሱ ይመለከተኛል እንዴ?
ኧረ
ስማ ደግሞ ሱስ ጀምራል።
ኧረ ደግሞ እንደዛ ማን ያለው?
አሁን የተጠየቀውን ብቻ መልስልኝ።
እኔን ሸቢቲ በሱስ
ይኸውልህ ዛሬ ወይ ነገ ከየትም ብለህ ተር ተር አመተህ ብለህ ካልሰጣት ዋጋ ነው የምሰጥህ።
ፊትሽ
ሂድ በቃ እሺ።
እኔ የምልሽ እሙቲ፣ አንድ ጥያቄ ልጠይቅሽ።
ኧረ ጣጣ የለውም፣ ዝም ብለህ ጠይቀኝ።
ትላንት ሼባው ብር ሰጥተውሻል ወይ ብሎ ሲያስጨንቅሽ የነበረው የምን ብር ነው?
ተቀማጭ ነው። ሁሉም ሰፈር ውስጥ ተፍ ተፍ የሚሉ ከቻሉ በቀን ካልሆነም ደግሞ እንደየአቅማቸው በሳምንትም ቢሆን እኔ ጋር ተቀማጭ ማስቀመጥ አለባቸው።
ለምን?
አየክ፣ እዚህ ሰፈር ውስጥ ስትኖር የፈለገ ነገር ቢሆን ቢያንስ ከኪስህ የምታጠፋው ገንዘብ አታጣም። ስለዚህ በየቀኑ ታገኛለህ፣ በየቀኑ ታጠፋለህ። ለችግር ጊዜ የሚሆን ገንዘብ አታገኝም። ቢያምህ እንኳን ወይ የሰፈር ሰው ያዋጣልሃል ወይም ትሞታለህ። ስለዚህ ለመጠባበቂያ ይሆናል ብሎ ሼባው ሁሉም እንደየአቅሙ ተቀማጭ እንዲያስቀምጡ ያስገድዳል።
በጣም ይገርማል።
በዚህ መንገድ ህይወታቸውን የቀየሩ ብዙ ናቸው።
እንደዚህ መተሳሰብና ፍቅር የሞላበት ሰፈር ገጥሞኝ አያውቅም።
አንተ ብቻ ውስጥ ንጹህ ይሁን እንጂ በፍቅር ረጥበህ ነው የምትወጣው። ምን ነው ውስጥ ንጹህ አይደለም እንዴ?
ኧረ ንጹህ ባይሆን ኑሮ አንቺን የመሰለ ሰው ፈጣሪ ያስተዋውቀኝ ነበር። ማለቴ እናንተን የመሰለ ሰው ያገናኘኝ ነበር።
በል እንግዲህ ደርሰሃል። ጋሼን ሰላም በልልኝ።
እሺ በቃ ቻው።
እሺ ቻው።
አሙቲ አሙቲ፣
የት ሄዳ ነው ደግሞ ዛሬ? በእናትህ
አሙቲ፣
ለምን ስሜን አትነቀሰውም? እሱ እኮ ነው የቀረክ። ምንድን ነው?
ኧረ ሙዬ
እና ታዲያ እንደሱ አትሉም እንዴ? በቃ እሰራላችኋለሁ።
አንቺ ልጅ ግን ይሄን ፎንቃ በልክ ብታደርጊው አሪፍ ነው። አ?
ምን አባ ገባ?
አ? ዋ ለሼባው ነግሬ እ?
ኧረ ላሽ ምንድን ነው ስንወጣ አናወራውም እንዴ? እንዴ
ጭራሽ ማስፈራራት። እንደውም ለራሱ አልነግራትም እንዴ? እሙቲ እሙዬ፣
ኧረ በቃ ምን እሺ ነው እንዴ?
ምንድን ነው ቲማቲም?
ይኸውልሽ ቲማቲም
ቲማቲም ምንድን ነው? ልብ አንጠልጣይ ያደረግከው እኮ።
ኧረ ሊያዝግሽ ነው። ይልቅ መቼም ምግቡን አብረን ነው የምንበላው።
ማን ደግሞ ከዱርዬ ጋር ልፋለም እንዴ? ኧረ እዛው ራሳችሁ ትበላላችሁ።
የድመት ምስክር አይጣሉ። ደግሞ አንቺ ምን ትሆኛለሽ? ምንሽ ልክ አይደለሁም እንዴ?
ሲጀመር አባባሉ እንደዛ አይደለም። ሲቀጥል ደግሞ አይገናኝም።
አንቺም ሳቅሽ። ይኸውልሽ ሙዬ ቲማቲም
ኧረ ፓፓ እንዴ
ምንድን ነው? ምንም ነገራችሁ ሁሉ አላማረኝም። በሉ በሉ ምግቡን ላምጣላችሁ።
በቃ ቀለድካ ቀለድክ በቃ
ሰራሁልሽ። ጭራሽ ማስፈራራት።
ይኸውልህ ልንገርህ፣ ምግቡን ትበሏለህ ራስሽ ብለው።
ና እንጂ ኧረ አንቺ ደግሞ ቶሎ የምትቀየሚው ነገር አለ።
አልበላም።
ኧረ እኔ በእናትሽ አንቺ ደግሞ ነገር ታካብጃለሽ። ቲሞ ይሄ ደግሞ በእናትሽ ምን እሺ
መጣሽ ዳግም።
እንዴት አመሻችሁ?
አሀ፣ እንዴት ነው ከጋሼ ጋር በ peace እየወረካችሁ ነው?
አዎ፣ አሁንማ በሂደት በደንብ እየተግባባን ነው። እናንተንም ሁሌ እያመሰገኑ ነው የሚውሉት።
እነሱ ባይኖሩ ምን ይውጠኝ ነበር። እሳቸውን በጣም ነው የወደዱ። በጣም።
አዎ፣ በጣም ነው የሚያሳዝኑት። ያን የመሰለ ልጃቸውን እንኳን ተነጥቀው በዚህ እድሜያቸው ቆሞ መሄዳቸው ራሱ በጣም ነው የሚገርመኝ። እኔ ምልክ ገዳዩ ግን እስካሁን አልታወቀም አይደል?
አንቺ ያምሻል እንዴ? ሌላ ወሬ የለሽም እንዴ? ሞት ብቻ አደረግሽ ወሬውን ብዬ ነው እንዴ? ቀየር አድርጊው እንጂ።
ምን ሆነሃል? በሰላም ነው?
ራሽ ጉዳይ።
ምናልባት ጓደኛው ስለሆነ ይሆናል።
ማ ጳውሎስ ነው ጓደኛው? ከእግሮ ጋር ተጋጩ ብሎ አይደል እንዴ በእግር በፈረስ ሲፈልገው የነበረ? ድንቄም ጓደኛ። ለማንኛውም ግን አንተ የሟቹን አባት በማገዝ ከፈጣሪ ታገኘዋለህ።
አዎ፣ በጣም ያሳዝናሉ። ሼባው ግን በጣም ጥሩ ሰው ነው።
እንዴት?
ምንም እንኳን የሚጠላው ልጅ ቢሞትም አባትየውን ግን ከማገዝ ወደኋላ አላለም።
እሱ የሚያደንቀው ሰው አይወድም። ዛሬ ራሱ ዝም ያለክ የመጀመሪያክ ነው ብሎ ነው። ሁለተኛ ስታደንቀው እንዳይሰማክ። ደግሞስ እሱ ብቻ ነው እንዴ? እኔስ አስተዋጽኦ አላደረኩም?
አረ እንደዛ ማለት አይደለም።
ስቀልድ ነው። ለማንኛውም ተኛ በቃ፣ ነገ ጥግረራ ይጠብቅሃል።
እሺ፣ ደህና ደሪ። ትልቅ ፍንጭ፣ የመጀመሪያ ተጠርጣሪ ተገኝቷል።
ዳግም፣ ዳግም፣ አንተ ዳግም፣
እጅ ወደ ላይ፣ እጅ ወደ ላይ። ተይዛል፣ ተይዛል፣ ተይዛል።
አረ ነፍሴ ተረጋጋ። ምንድን ነው የምትቀውጠው?
ወይ ይቅርታ ምቲ።
ስተኛ ስተኛ ፖሊስ ፖሊስ ነው እንደሚያጫውትክ።
የምን ፖሊስ?
ምንድን ነው ልጁ ዛሬ የሚቀባጥረው? በል ነቃ ነቃ በል በቃ እሸኛለሁ።
ኮቴ የለም እንዴ አንተ?
አቶ ሳንጃው፣ እኔ እኮ ከብት አይደለሁም።
ምንም ሆነ አያገባኝም። ከዚህ በኋላ ከጀርባዬ በይ ግን እስከ ጥግ ድረስ ነው ማስቀየም።
የሰው ልጅ ሆድ ከሀገር እንደሚሰፋ ገናውን ባንተ አየሁኝ።
አቶ ዳግም እንግዲህ የስራ ቦታው ደርሰዋል።
በሚገባ ወይዘሮ ሙቲ።
ወይዘሮ ምን ነው ስታይን ሶስት ልጅ የወለድኩ የሚመስለው?
እንዴ ወይዘሮ ለመባል የሶስት ልጅ እናት መሆን አለብሽ እንዴ?
ጠሽነ እንዴ? ቢያንስ እንኳን ማግባት አለብኝ እኮ።
እሺ፣ በጣም ይቅርታ ወይዘሪት እሙቲ።
እንደሱ ነው የሚባለው። በል በቃቸው።
ቻው በቃ።
እንዴ boss፣ እዚህ ሆነን እንዴ እኔ ሰፈሩ ማስሰው?
ለምን ነው ሰፈሩ የምታስሰው?
እንዴ አንተ ከሌለ ሰፈሩ ጭር እኮ ነው የሚለው።
አሁን እሱ አይደለም እኔን ያስጨነቀኝ።
እኔ እያለሁማ እንዲች ብለህ እንዳትጨነቅሽ እማዬን ነው የምልሽ አባቢ።
ይኸውልህ እኔ የጳውሎስ ጉዳይ በጣም ነው የጨነቀኝ። ስለ እውነት በጣም ነው የጨነቀኝ። በእጄ የጠፋው እኮ የሰው ነፍስ ነው። የፖሊሶቹ ዝምታ ራሱ በጣም ነው ያስጨነቀኝ። ሰው ዝም ሲል ደግሞ በጣም ያስፈራል። እኔ ፈርቻለሁ፣ የእውነቱን ለመናገር ፈርቻለሁ። ቲማቲም
ፖሊሶቹ ምን ሊያመጡ ይችላሉ? ደግሞስ በምን ሊያውቁ ይችላሉ?
አላቅም አላቅም፣ ብቻ ግን ፈርቻለሁ።
ያ ጦሰኛ እኮ ነው። አርፎ ባይቀመጥም የማይሆን ነገር እኮ ነው ያመጣብን። ለማንኛውም አትጨናነቅ። ያለነው እኮ ምርጥ ሰፈር ውስጥ እኮ ነው ያለነው። የዚህ ሰፈር ሰው አይሆንም እንጂ ቢሆን እንኳን ራሱ አንተ ከምታሰር አንገቱን ይሰጣል እኮ።
No ትሰማኛለህ? ይህን ችግር ራሴ ብቻ ነኝ መፍታት ያለብኝ። ማንንም በዚህ ችግር ማስገባት አልፈልግም። ማንንም እንዲጎዳ አልፈልግም።
ምን ያሳስባል? አንተ ለዚህ ሰፈር ሰው ለሁሉ መስዋዕት ክፍል የለ እንዴ?
በቃ እሺ፣ አሁን እንውጣ፣ እንሂድ፣ ንፋስ እንቀበል።
እንዴት ነህ?
እንዴት ነሽ?
ሰላም ነህ?
አለሁ።
መጣ። እሺ፣ ምን አዲስ ነገር አለ?
ይኸውልሽ አሁን ተጠግቼ የምኖርበት ልጅ የሰፈሩ ካቦ ነው።
እንዴት ማለት? በምን መንገድ?
እሱ ታሪኩ ብዙ ነው፣ ሌላ ጊዜ አስረዳሻለሁ። ግን ዋና የሚባል ነገርን መያዝ ምን ያህል ጠቃሚ እንደሆነ ለአንቺ መቼስ አላስረዳሽም። ግን
ግን ምን?
አሁን ያገኘሁት አንድ ፍንጭ ቢኖር እኔን አስጠግቶኝ የሚኖረውን ሼባውን እጠረጥረዋለሁ።
እንዴት ማለት? በምን መንገድ ልጠረጥረው ቻልክ?
ሟች ከሼባው ጓደኛ ጋር ጠላት ነው። በዛ የተነሳ ብዙ ጊዜ ሲያሳድደው እንደነበረ ደርሼበታለሁ።
በጣም ጥሩ መረጃ ነው። የክትትል ቀጠናችንን በደንብ ለይተናል ማለት ነው። በደንብ ቆፍር።
ከፈጣሪ ጋር እየተቃረብን እንደሆነ ይሰማኛል። ቀልቤ ነግሮኛል።
በአጭር ጊዜ ውስጥ የተጨበጠ መረጃ እፈልጋለሁ።
ምንድን ነው? አስጨነከኝ እኮ። ምንድን ነው? ምን ሆነሃል?
ፖሊሶች እየተከተሉኝ ሳይሆን አይቀርም።
ለምንድን ነው ፖሊሶች የሚከተሉ?
አላውቅም፣ ግን ከኋላ ሁለት ሰዎች እየተከተሉኝ ነበር። አላውቅም፣ ለምን እንደሆነ አላውቅም።
ወይኔ ወንድሜ፣ እኔ እኮ ሳቅ አንዱን በቀኝ አንዱን በግራ ነበር የምታነጥፈው። እርግጠኛ ነህ ግን?
ምኑ?
ፖሊሶች መሆናቸውና አለመሆናቸውን?
እንዴ? አዎ እርግጠኛ ነኝ። ማለት ሁለት ሰዎች እየተከተሉ ማን ሊሆን ይችላል? ሁለት ሰዎች እየተከተሉ ነው። ብቻ እየተከተሉ ነው። ግራ ገብቶኝ እኮ ነው። ሁለት ሰዎች ግን እየተከተሉ ነበር። በቃ እንተኛ። ማን ነው ልተኛ? እኔ ልተኛ። አንቺ ውጪ እንተኛ።
ማለት?
ተነሳ እንዴ? ልቀስቅሰው ብዬ እኮ ነው።
ተይ እባክሽ፣ በዓይንሽ ነው እንዴ የምቀሰቅሽው? ለማንኛውም ይመችሽ። መጣዋ።
ዳግም፣ ዳግም፣ አንተ ዳግም።
እኔ የምልህ እና ፎንቆ እንዴት እያደረገች ነው ታዲያ?
ኧረ ተወኝ፣ ምን ማድረግ እንዳለብኝ ግራ ገብቶኛል።
ይኸውልህ ምንም ባታረግ ነው የሚሻለው።
ለምን?
ሼባዋን አንጠልጥሎ ሰፈር ውስጥ ነው የሚሰቅልህ።
አሁንስማ በጣም በዛ። ቆይ እሷ ከፈለገች እሱ ምን አገባው? ምክንያቱም እኮ እሷ 20 ዓመት ሞልቷታል እኮ።
አባቢ የሼቦ ጸባይ ጠፋሽና ነው እንዴ? እሱ ጋር እንደዚህ አይነት ቀልድ ምናምን አይሰራም። ይሄ መብት ምናምን የምትይው ነገር እዛ ሄደሽ ቀበሌ ጠይቂ።
እንደውም ተው፣ ምን ማድረግ እንዳለብኝ እኔ አውቀዋለሁ።
ምን ልታደርጊ አሰብሽ?
አላቅም፣ ግን የሆነ ነገር ማድረግ እንዳለብኝ እየተሰማኝ ነው።
እኔ ብቻ አልጣምሽኝም አባቴ።
ዳግም ከስራ ነው?
አዎ።
አሪፍ። ስማ ደግሞ ጠዋት ለሼቦ ነግሬያቸው ነበር። ያው እስከ ዛሬ በነፃ የተጠገረርሽ ይበቃል። አሁን እንኳን ያስቡልሽ።
ውይ በጣም ነው የማመሰግነው። ለነገሩ ደሞዝም ባይከፍሉኝ እኮ እናንተ ለእኔ ካደረጋችሁልኝ አንጻር እኔ ለሳችሁ ያደረግኩት ምንም ማለት አይደለም።
አንቺ በቀላሉ የዚህ ሰፈር ባህሪ ገብቶሻል ማለት ነው። አራድዬ ነሽ።
እና ከመሸ ወዴት ነው ደግሞ? ምንድን ነው ደብሮሃል እንዴ?
አዎ ትንሽ ደብሮኛል። ጥሩ mood ላይ አይደለሁም። መጠጣት ሳያስፈልገኝ አይቀርም። ትሄዳለህ?
እሺ። እያበዛኸው ነው።
ቶ
ይበቃሃል።
መጠጣት ስለፈለግኩ ነው የምጠጣው። ተው በቃ ምን አገባ? አይመለከትም። ልጠጣበት ወይ እባክህ።
ሲበዛ እኮ ይጎዳሃል።
ልጎዳ? አሁን ካለሁበት ጸጸት አይበልጥም። መጎዳቱን ፈልጌ ነው። ተወኝ።
የምን ጸጸት?
እኔ እኮ ነፍሰ ገዳይ ነኝ።
ምን አልከኝ?
ምንም አላልኩም። ይልቅ ሙቲ ቤት እየጠበቀችን ነዋ። ብንሄድ አይሻልም? ደግሞ ከእሷ ጋር ምን እንደጀመራችሁ ትነግረኛለህ። እየሄድን እንሂድ።
ምን ጉድ ነው?
እኔም አላቅም፣ ግራ ገብቶኛል።
ወይኔ ወንድሜ፣ እንደዚህ እኮ ሆኖ አያውቅም። ምን ገጥሞት ይሆን?
እኔ ነፍሰ ገዳይ ነኝ፣ ተውኝ። ነፍሰ ገዳይ ነኝ፣ ተውኝ።
ምንድን ነው ያደረግከው? አሁኑኑ ንገረኝ።
ምን ሆነሻል? ምን አደረግኩ?
ማታ ስታወራ ነፍሰ ገዳይ ነኝ ስትል ነበር። ቆይ ማንን ነው የገደልከው?
እኔ ማንን ገደልኩ ማለት ምን ስለምን ምንድን ነው የምታወሪው? ምን አልኩ?
የምር ካልገደልክ አይን አይኔን እያየህ ንገረኝ። ንገረኛ፣ አይን አይኔን እያየህ ንገረኝ።
አረ በእግዚአብሔር እሙ እያስጨነቅሽኝ ነው። እኔ ምንም አላረኩም አልኩሻ። እንዴ አታምኝም እንዴ? እኔ
ጳውሎስን የገደልከው አንተ ነህ?
እ?
ባለፈው ለካ ስለሱ ሳነሳ እንደዛ የሆንከው ለካ ለዚህ ነው። ደግሞ እኮ ዳግም
ዳግም ምን? ንገሪኝ። ዳግም ምን?
ዳግም ሁሉም ነገር ስታወራ ሰምተዋል። አሁን እሺ ምንድን ነው የማደርገው?
አሁን የት ነው ያለው? የት ነው ሄደው?
የት ይሆናል? ስራ ቦታ ነዋ። ቆይ ወንድሜ፣ ቆይ እንደዚህ ለማድረጉ ለምን አስፈለገ? እስኪ ንገረኝ።
ሰላም አደሩ ጋሽ።
እግዚአብሔር ይመስገን።
ያ ዳግም የለም እንዴ?
ቆየ ከወጣ ና አረፍ በላ።
ተመልሼ እመጣለሁ።
አረፍ በል።
ተመልሼ እመጣለሁ።
መጣሽ? ሰላም፣ እንዴት ነሽ?
ደህና ነህ?
ሰላም ነው።
እግዚአብሔር ይመስገን። እሺ።
በጣም በሚገርም ሁኔታ ገዳዩ ሼባው የተባለው ልጅ ነው። ማለቴ እኔን አስጠግቶኝ የሚያኖረኝ ወጣት።
እንዴት እርግጠኛ ልትሆን ቻልክ?
ትናንትና ሰክሮ በራሱ አንደበት ነው የነገረኝ።
በጣም ትልቅ ዜና ነው ያበሰርከኝ።
እሺ ታዛዥ ነኝ፣ ግን ከላይ የሚመጣው ውሳኔ አደገኛ ነገር እንዳያመጣ ተጠንቀቁ። ልጁ የዋዛ አይደለም። በዛ ላይ ሰፈር ሙሉ የሚወዱትና የሚሞቱለት ሰው ነው።
ለጊዜው እዛ ሆነ መረጃውን ሰብስብ። ከላይ የሚወሰነውን ውሳኔ በራሴ መንገድ አሳውቅሃለሁ።
የት ጠፍተህ ነው?
ስራ ነበርኩ። ምን ነው?
አይ ምንም።
ምን ነው? ሰላም አይደለም እንዴ? ሙቲ ምን ሆነሽ ነው ሙቲ?
እባክህን እባክህን ልለምንህ፣ እባክህን ወንድሜን አሳልፈህ አትስጠው። እባክህን እባክህን።
ስለምን አሳልፈው መስጠት ነው የምታወሪው?
እባክህን እንደሱ አታድርግ እባክህን።
እንዴ እኔ ምንም የምታወሪው ነገር እኮ አልገባኝም ሙቲ። ስለምንድን ነው የምታወሪው? ምን ሆነሽ ነው?
እኔ ግን የሼቦ ነገር በጣም እያሳሰበኝ ነው።
ምን? እሺ
በቃ እንደ በፊቱ መሆን ተስኖታል።
እሱ ዝም ብሎ እኮ ነው የሚጨናነቀው።
አንተ ያማል እንዴ? የሰው ነፍስ እኮ ነው የጠፋው።
የሰው ነፍስ በየሀገሩ እንደ ቅጠል አይደል የሚረግፈው? ብርቅ ነው።
አንተ ቆይ እንዴት እንዴት ነው የሚያደርግህ እንዴ? በአንተ ምክንያት እኮ ነው ልጁ እንዲሆነው።
ይኸውልህ ቲማቲም፣ ከዚህ በላይ ባናወራ ደስ ይለኛል። እንቀያየማለን። እሺ።
ኧረ ምን ሆኖ ነው እንደዚህ አምሽቶ እኮ አያውቅም።
አንቺ አትጨነቂ። ምን ይሆናል ብለሽ ነው? ይመጣል።
ከዚህ በላይ መጠበቅ አልችልም።
ማን ነው?
ፖሊሶች ነን።
ገሎታል ተብሎ የተጠረጠረው ሼባው ጳውሎስን ጥሎ ከሄደ በኋላ ሌላ ሰው ደርሶ እንደጨረሰው የተመለከተው ምስጠት ቃሉን ስለሰጠ ነፃ ወጥቷል። እኔም ለስራ በወጣሁበት ቤት ውዷን ፍቅሬን አገኘው። አንዳንድ ሰዎች ለተደረገላቸው መልካም ነገር እጥፍ መጥፎ ነገር ሊያደርጉ ይችላሉ። ነገር ግን ከፍትህና ከማህበረሰቡ ግን ሊያመልጡ በፍጹም አይችሉም።